ራሄል ጌጡ እንዴት ነው ስታዩት? ያሰራች ይመስላል፣ ያሰራች አይመስልም። ምንድን ነው እንደዚህ አርቲስቶቻችን የሚያረጋቸው ነገር ምንድን ነው? ወንድ ልጅ መቀመጫ ይወዳል።
ያኔ ሲጠይቅ እሺ ልማለቴ፣ እሺ ልማለቴ፣ ውስጤ መሰብሰበ ሴትነቴ፣ ሴትነቴ፣ ቆጨይኔ ቆጨይኔ።
ሀበሻዊ ሞቃት ደሙ ነፃነት ነው ፋኖ ስሙ።
ሰላም ሰላም፣ ውድ የዩቲዩብ ቤተሰቦቼ እንዴት ናችሁልኝ? እግዚአብሔር ይመስገን አለሁላችሁ። ዛሬም ፈታ ዘና ባለ ቪዲዮ ይዤላችሁ መጥቻለሁ። እንደዚሁ ደግሞ አዎ ወቅታዊው ጉዳይ መቀመጫ ጉዳይ በጣም አሳሳቢ ሆኗል። ወደ ብራዚል ይሄዳሉ፣ ወደ ቱርክ ይሄዳሉ። ስንት ስንት የሚባል ነገር አለ። አርቲስቶቻችን በጣም ስፖርት ላይ አስታከው የተፈጠረ ነገር አለ። በተለይ እንግዲህ የማዳም ቅመሞች ሰሞኑን በጣም ስትታሹ ነበረ ስራ ምናምን። ትንሽ ዘና ዘና እንድትሉ እፈልጋለሁ። በተለይ ለእናንተ አዎ ይህን ቪዲዮ like፣ comment እያደረጋችሁ ፈታ በሉበት። ይመቻችሁ። አሽሩካ የምርጦች ምርጫ ይቀጥላል። መጠሪያችን ፋኖ ገራም የሆነ ነጠላ ዜማ።
ሀበሻዊ ሞቃት ደሙ ነፃነት ነው ፋኖ ስሙ። ዘውገ ንጉሥ የቶራዊ ልባም ጀግና ዳማታዊ።
ወይ ፋኖ! መጠሪያችን ፋኖ ደስ የሚል መጠሪያ ነው። ራሱ ስሙ ደስ አይልም? አዲስ ነጠላ ዜማ እዚህ ዩቲዩብ ቻናል ላይ የሚለቀቁ subscribe ካሁኑ እያረጋችኋቸው ጋብዛችኋለሁ። አዎ ለነጻነታችን መፋለም ይገባናል። ቁጭ ብለ የሚመጣ ለውጥ የለም። ተፋለም ሁልህም ማለት ነው። ቁጭ ብለ በማለት ፍትህ ለንጹሐን በማለት የመጣ ለውጥ የለም። ለዛ ነው ፋኖ ብለን የምንፋለመው። እራሳችንም ፋኖ ነን። ፋኖ ዛሬ የምንጫወተው እንግዲህ አሰርታለች አላሰራችም ነው። አርቲስቶቻችን በስፖርት ፍቅር በጣም ተጠምደዋል። ምክንያቱም ሊያሳድጉት ነው፣ ሊያሳድጉት ነው። አዎ spare part በሉት በቃ። እህቶቻችን ይቅርታ አድርጉልኝና የማይቀየር ነገር የለም። ከዚህ ጋር ከጎን ከፊት ከምን ከላይ በቃ የማይቀያየር ነገር የለም። ከፈረስ ጭራ ጀምሮ እስከ ጥፍር ምናምን የወንዶችም እየመጣ ነው፣ እየተመለከትን ነው። እና አርቲስቶቻችን ወደ ቱርክ ወደ ምን እየተባለ በጣም በጣም አነጋጋሪ የሆነ ጉዳይ ነው። ለማንኛውም አዎ አሰርታለች አላሰራችም ጨዋታችን ይቀጥላል። እሺ አሰርታለች አላሰራችም ጨዋታችን ከራሄል ጌጡ ይጀምራል። ድምፃዊት ራሄል ጌጡ እንዴት ነው ይዛዋለች? አዎ ስታዩት ያሰራች ይመስላል፣ ያሰራች አይመስልም። አሰርታለች፣ ምንም ጥያቄ የለውም። በእኔ በኩል አሰርታለች። አላሰራችም ያላችሁ ተሸውዳችኋል። አቤት ድራማውን ተመልከቱ እንግዲህ። አዎ በደንብ ጠንክሪ ስሪ እየተባለች ነው። አዎ እንዲያድግላት ማለት ነው። አቤት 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 አርቲስት። እሺ ሰራች ሰራች፣ ከዛ አደገ ማለት ነው። አደገ በአንድ ጊዜ። ይሄ ቱርክ እንደሆነ ያስታውቃል። እንቀጥል። እሺ አምለሰት እናገኛለን። ግፊያው በጣም ከበድ ያለ ነው። Okay። እንዴት ነው አምለሰት አሰርታለች አላሰራችም ሚለውን ለመገምገም በእውነቱ አድራሻውንም ታውቀዋለች ብዬ አላስብም። ይሄ እንትን የሚባለውን ነገር የምታውቀው አይመስለኝም። አዎ በጣም በጣም ትሰራለች። Okay እዚህ ጋር ማስተዋል ወንደሰን አቤት አቤት ተይዟል። አሰርታለች አላሰራችም? ጉንጭ የምታክል ነገር ይዛ መቼስ አሰራች ማለት ይከብዳል። Okay ግን ለማሰራት እያሰበች ነው። ጥሩ ነው፣ ጅማሬው ጥሩ ነው፣ ጥሩ ነው። አቤት አቤት ልፋትሽ ደስ ይላል። ቶሚም ይዞታል ማለት ነው። ፓፓፓፓፓፓ ራራራራራ የት ለመድረስ ነው? በርቱ በርቱ በርቱ። እሺ ጎበዝ ልጅ። ካሰራች በኋላ ይሄን እየላከች ነው። አዳሜ አርቲስት ማለት ነው።
ያኔ ሲጠይቅ እሺ ልማለቴ፣ እሺ ልማለቴ፣ ውስጤ መሰብሰበ ሴትነቴ፣ ሴትነቴ፣ ያኔ ሲጠይቅ እሺ ልማለቴ፣ እሺ ልማለቴ፣ ውስጥ መሰብሰበ ሴትነቴ፣ ሴትነቴ፣ ቆጨይኔ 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 አሃሄ ኦሆሆ ሰባ አሃሃ ሰባ ኦሆሆ።
ሰምተሃል? አዎ የአመቱ ምርጥ ነጠላ ዜማ ብዬሻለሁ እህታችን። እስቲ ጊልዶ እጅን አሳርፍባት፣ ነካ ነካ አድርገውና የሆነ እንትን አድርገው እንደዚህ የጥበብ ክብሯን እኮ የምትጠብቅ ልጅ ነህ በእውነቱ። እና አስባት እህታችንን፣ ቀልድ እንዳይመስልህ መልእክት ነው የላኩልህ።
አደርሱልኝ እስቲ ለጊልዶ።
መሰብሰበ ሴትነቴ ያኔ ሲጠይቅ እሺ ማለቴ እሺ ማለቴ ውስጥ መሰብሰበ ሴትነቴ።
አቤት። አሃ ዛሬ ነጉ ዳኛ የት አለ? እስቲ ቀረብ በላ።
ለከ ሰጡት ከኔ ነጥቀው፣ ከኔ ሰጠው ነጥቀው ለከ። እናንተ በዘር ተቧድናችኋል። እኔ ዘር የሌለኝ የት ልውደቅ? እናንተ በዘር ተደራጅታችኋል። እኔ ዘር የሌለኝ የት ልግባ?
ወይ ያው ሴቶች የጥበብ ሰዎች አርቲስቶች እንደዚህ ምናምን ሲያስቀይሩ ወንዶቹ ደግሞ እንደዚህ እያስቀየሩ ነው። ብሔረ ምናምን ምናምን ያስቀይሩና ጭዌው መጨረሻ አልመቻቸው ሲል እንደዚህ ይሆናሉ። አዎ፣ ኳስ በመሬት አድርጉት። አዎ ከህዝብ ጋር መጣላት አይቻልም። ተጣልቶም ያሸነፈም የለም። መንግስትም ያልፋል፣ ምንም ያልፋል። አብይ አህመድ ስር እንዲ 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 የሚያደርጋችሁ አሁን አርቲስቶች፣ ቲክቶከሮች፣ ምናምን ዩቲዩበሮች አላችሁ። እነ ሚኮ ማይክ እነ ምናምን እንደዚህ ህዝብ አልተበደለም ምን አላለም እንደዚህ ቪዲዮ ይሰራሉ። በጣም አሳዛኝ አሳፋሪ ናቸው። ይሄ ልጅ ትምህርት ይሁናችሁ። ባሻዬ አይዞ ቻለው ቻለው። እኛ ደግሞ ሰው ነህ ቢያንስ ክብር አለን። አውጥታችሁ ደግሞ አትጣሉት፣ ሰብሰብ አድርጉት፣ ያዙት። እንደቀጠለ ነው። በረክቲ ጋር ደርሰናል። በረክት ሽመልስ አሰርታለች አላሰራችም? ከፍተኛ ለውጥ የታየበት ነው። በነገራችን ላይ አዎ የብርክቲ ለየት የሚለው የሀገር ውስጡን በጥቁር ገበያ ነው ያሰራችው ሁላ። እንዴ በዚህ አጭር ጊዜ ውስጥ እንዴት ነው ይሄ ሁላ ለውጥ ሊመጣ የሚችለው? ስለዚህ ብርክቲ አሰርታለች። በእኔ በኩል ይሄ ነው ያለኝ ግምገማ። እናንተን አስቀምጡት። ጭራሽ በአሁን ሰዓት ለወንድ ልጅ በጣም አሳሳቢ የሆነበት ነገር ያለ ይመስለኛል። እንግዲህ እህቶቻችን እንደዚህ ያክል focus ካረጉበት በሩጫም በምንም በ diet ም በምንም በማሰራትም በጣም እንትን ካሉ በጣም መቀመጫ በጣም ትልቅ ጉዳይ ሆኗል ማለት ነው። አዎ ረረረ በሰልፍ በሰልፍ ብዙ ብዙ ነገር እየተወራበት ነው ይሄ መቀመጫ ነገር። አዎ፣ አፍቃሪዎቹ በዝተዋል። ለማንኛውም አርቲስቶች ደግሞ ይሄንን ንቅናቄ በቅድሚያ እየመሩት ይገኛሉ። ምክንያቱም በቃ እንዴ መብታቸው ነው፣ ከፍለው ነው ምን ብለው ነው። ምን ወሬ ታበዛለህ አዳሜ? Comment ላይ አትንጫጫ። ካለ አስቀይር፣ ከሌለ ተመልከት እያሉን ነው። እንግዲህ ይመቻቸው አንልም። አዎ እንቀጥለዋለን። ዳናይት ዲምፕል አሰርታለች አላሰራችም? ኬኬኬ ስትመለከቷት እንዴት ነው? ለውጥ አለ። ዳናይት ጋር በጣም ለውጥ አለ። እየገፋችሁ ነው፣ እየጎተተች ነው። ጥንካሬ፣ መንፈሳዊነት እዚህ ጋር ምን ይላል? ዲሲፕሊን ያስፈልጋችኋል፣ ፍቅር፣ passion፣ ትዕግስት ያስፈልጋል፣ ወጥነት ያስፈልጋችኋል፣ consistency፣ win፣ ከዛ ታሸንፋላችሁ ነው። ይሄ ሁሉ ነገርማ አድርጋ አሰራች ከተባለ በጣም ይገርመኛል። ግን ዳናይት dimple ሏ ሳይቀር ነው አሰርተዋለች የሚባለው። ይሄ ግን fake news ብየዋለው። አላሰራችም። ዳናይት ምንም የምታውቀው ነገር የለም። በጣም በጣም እንደዚህ አይነት ነገርም ወሬም አታውቅም፣ ከሀገርም ወጥታም አታውቅም። To be honest አስበው ሳስበው አይገርማችሁም? የራሄል ጆካ በጣም በጣም እየገረመኝ ነው፣ እየገረመኝ ነው በጣም። ኧረ ኧረ አሁን እስካሁን አላመንኩም። ፍቅር አዲስ ነቃ ጥበብ አያያዟን ብቻ ተመልከቱልኝ። ሞራሏ እንዴት ነው? አቤት ስፖርት ለጤንነት ዋናው ነገር አሰርታለች አላሰራች የሚለው ነው። ፍቅር አዲስ ኧረ እንደዚህ አይነት ወሬ ራሱ እንዳለ አታውቅም። ይሄ እንኳን የብራዚል የቱርክ ምናምን የሀገር ውስጥ ራሱ አታረፈውም። እንደዚህ አይነት ነገር አይመቻትም። አዎ ጥንካሬዋ እናት ሆና ስፖርት ቤት ራሷ ሄዳ እንደዚህ አይነት ነገር ሞራል ማሳየቷ ከፍተኛ ከፍተኛ ያስፈልጋታል። እኔ ግን እንዴት ነው አንዳንድ እህቶቻችን ከወንድ ብሰዋል፣ እቺ ደግሞ አሰልጣኝ ነች። ፓፓፓፓፓ እህቶቻችን ያው በቃ ጠንክረዋል፣ በስፖርት ዳብረዋል። ምክንያቱም ወንድ ልጅ abusive እና forceful ምናምን እየሆነ ስለሆነ አባቴ እኩልነት ነው እንገባላሃለን የማለት ይመስለኛል። የጤና ብቻ አይመስለኝም። ዳሜ ያለሽ ስፖርት እንደዚህ እንደዚህ ሮጥ ሮጥ ሲሉ ታይና ገብተሽ ትፈጊያለሽ ትፈጊያለሽ፣ ታያለሽ፣ የለም ታያለሽ፣ የለም። አቤት ከላይ ነው ከየት ነው ከመሬት ነው የሚመጣው ታያለሽ። አትሸወጂ አዳሜ። እንደዚህ ስፖርት በቃ ጠጥ የምትል በተለይ አንዳንዶች ያው ምናምን ይመጡና አስገጣጥመው ከዛ በስፖርት ነው ምናምን ይላል። Okay ከባድ ነው ከባድ ነው። እንዴ አትሸወዱ አትሸወዱ። እኔ እያለሁላችሁ ለምን ትሰቃያላችሁ? ምክንያቱም እኔ inferiority complex እንዲይዛችሁ አልፈልግም። በተለይ እህቶቻችን ብሰራ ብሰራ ከሰው እኩል መሆን አልቻልኩም ምናምን የማረባ ነኝ እንዳትይ አዳሜ። እዚህ ጋር social media ከባድ ነው። አርቲስት ስለሆነ አትመኚ። አዎ እኔ እያለውማ አትሳቀቂ። በራስሽ confidence የሚያሰማሽ ነገር ማራቅ ነው የእኔ ስራ ማለት ነው አዳሜ።
እንቀጥል እስቲ አቦ። ሰላም ተስፋዬ ጋር ደርሰናል። ሰላም አሰርታለች አላሰራችም? ገመቱ እስቲ ተመልከቱ፣ እድገት ለውጡን አስተውሉ። ያው እየታየ ነው፣ ብዙ ነገር እያሳየች ነው። ያው እዩልኝ ነው፣ ምን በሉልኝ ነው። በቃ ሰላም እንዳውም በብሎኬት ነው ያሰራቸው። አይገርማችሁም እንዴ? Import እና ኤክስፖርት እያደረገ ያለው ዋናው ማን ነው? ሰላም አይደለች እንዴ? ይሄ ነገር እኮ በ activism ደረጃ እያስፋፋች ያለችው ሰላም ነች። ስለዚህ በእኔ በኩል ሰላም አሰርታለች። አታዩም እንዴ? ወኔ ሁላ ጨምራለች፣ confidence ምናምን። ኧረረረረ ሰውረን አባቴ። ይሄ ስፖርት ለዚህ ከሆነ እኔ ይቅርብኝ። እንደዚህ አይነት ነገር ውስጥ ያለሽ እዛው እዛው። አሽሩካ ይሄ የሚያሰሩት ነገር ስንት ደረሰ አትሉኝም? አረ በጣም ዋጋው እያለ ነው። በየተለያየ ሀገር የተለያየ ነው። ግን ቱርክ ምናምን ረከስ ያለ ነው። እስከ 300 እስከ ሺህ እስከ 1 ሚሊዮን እስከ 500 ሺህም ይገኛል። አሜሪካ፣ ካናዳ፣ እንግሊዝ ደግሞ እየጨማመረ እስከ 1 ሚሊዮን እስከ 2 ሚሊዮንም ይሄዳል። እህቶቻችን ምን አለባችሁ? ትከፍሉት አላችሁ። ማሰራት ነው። Spare part ይገጠማል ከኋላ ከፊት። ተመልካችም ዋ ይላል፣ እናንተም ትደሰታላችሁ። ሰጪም ካለ እንግዲህ ሰጪውም ይደሰታል። ሩታ መንግስታብ እንዴት ነው? አሰርታለች አላሰራችም? በፍጹም እንደዚህ አይነት ነገር ውስጥ ማትገባ ማይነካካት፣ በ diet በምናምን ስፖርት ጥንካሬ የምታሳይ ምንም ያለምንም ድርድር ሩታ ነች። እንዴ አሰልጣኞች ክበሩልን። ይሄን ነገር ለማሳደግ ቀን ከሌት እየተጋችሁ ያላችሁ በጣም በጣም የሚገርም እኮ ነው። በቃ ተመልከቱ፣ social media ው ሁላ ጥረታችሁ እየታየ ነው። እነ ቶሚ እነ ምናምን fitness በቃ ይኸው እነ ማራማዊት አሰርታለች፣ ምንም ጥያቄ የለውም። እፀ ህይወት አሰርታለች እንዴ እሷን ባላየ ምናምን በቃ ያላሰራ የለም አልኳችሁ። ይሄው ስፖርት ቤት ነው ግን ሙዷ ምናምን ተመልከቱ እንግዲህ። አቤት አሰልጣኝ ደግሞ ይገርማችኋል አባቴ። አሰርታለች አላሰራችም? ይሄን አሽሩካ ያመጣውን አዲስ ጨዋታ በየቤታችሁ ተጠያቁበት፣ ተጫወቱበት፣ ዘና ፈታ እንደምትሉበት ተስፋ አደርጋለሁ። እንግዲህ በተለይ ከ18 ዓመት በላይ ሆናችሁ ይህን ጨዋታ ተጫወቱት። አዎ ባለቤቱ እኔ ነኝ፣ ማንም እንዳይወስድብኝ። Patent right አስቀምጡልኝ። ትጠይቃላችሁ። ዋናው ነገር ምንድን ነው? እንደዚህ አርቲስቶቻችን የሚያረጋቸው ነገር ምንድን ነው ትላላችሁ? ወንድ ልጅ መቀመጫ ይወዳል። መቀመጫ የሚባል ነገር ይወዳል። ይህን መቀመጫ በመውደድ ደግሞ ቁጥር አንድ ኢትዮጵያ ውስጥ አሁን ማን ነው? አብይ አህመድ ከላይ የተቀመጠው መቀመጫ በመውደድ ታሪክ የሚያክለው ሰው የለም። ምክንያቱ ደግሞ ጠይቁ፣ አስቡት እንግዲህ ኢትዮጵያን እርስ በርስ በሃይማኖት በዘር በምን የማባላት ሱስ ውስጥ የሚያስገባ በቃ መቀመጫ ነው። እሱ አይደል እንዴ ህዝቡን እኮ እንደዚህ እየተፈጸመ ያለውን ግፍና መከራ ሁሉ ያባባሰው ምንድን ነው? መቀመጫ ነው። ዛሬ በአማራ ክልል እየተፈጸመ ያለው በፕሮፓጋንዳ በምን በምን እየተሸፈነ ያለው የህዝብ ስቃይ እንዳይሰማ እየተደረገ ያለበት ምክንያት ምንድን ነው? መቀመጫ ነው። እንግዲህ ይሄ ነው ዋናው መነሻ ይሄ ነው እንግዲህ። እና ወንድ ልጅ ያው መቀመጫ ከመውደዱ አንጻር ብዙ ችግር እንደሚፈጥረው ብዙዎች እንደዚህ እንደሚያሯሩጠው እንግዲህ አብይ አህመድም ሀገራችን ላይ ችግር የሚፈጥርበት ትልቁ ነገር መቀመጫ መውደዱ ነው። አይመስላችሁም? እንዴት ነው እንደዚህ አይነት መቀመጫ መውደድ እና ያለባቸውን ስርስር የሚከታተሉትን መደረግ አለባቸው። 2737 መጠመቅ አለባቸው። ልክ እና አብይ አህመድ ዛሬ ከስልጣን ላይ መወገድ አለባቸው። ምንም ጥያቄ የለው። ብልጽግና ምንም የሚባለው ስሙ ራሱ አገናኙት ከብልግና ጋር የተገናኘ ብልጽግና አብይ አህመድ መንግስት እንግዲህ መቀመጫ ከመውደዳቸው የተነሳ ሰሞኑን ደግሞ ያስወሩ ያሉት ነገር ህዝቡን በሃይማኖት መከፋፈልና እርስ በርስ ማባላት ነው። አማራ ክልል አማራ በወሎ፣ በጎጃም፣ በሸዋና በጎንደር እየተባለ ከፋፍለው ከፋፍለው እርስ በርስ ከተለያየ ነገር ማባላት ምናምን 2-3 ወር የነበረው አጀንዳ ይሄ ነበር። አልተሳካም። ፋኖ ፉርሽን ያደረገው የዲጂታል ላይ ያለው እንቅስቃሴ ፉርሽን ያደረጋቸው በቃ።
ዘመነ ካሴ ሀገር ጎጃም ተወልጄ፣ ከውባንተ ሀገር ጎንደር ተወልጄ፣ ምሬ ወዳጁ ሀገር ወሎ ተወልጄ፣ ካሰግድ ሀገር ከመከታው ሀገር ሸዋ ተወልጄ፣ በነጋ በጠባ ይከበባል ደጄ፣ ቢከበብ ደጄ ነው ቢታሰርም እጄ፣ በጭራሽ አልፈራም የአማራው ፋኖ ሳለልኝ ቀኝ እጄ።
Wow፣ ይሄ ነው በቃ ለነጻነት ሁሉም እኮ ድምፁን እያሰማ ነው የሚገኘው። አፈና ሰልችቶታል።
እህቶቻችን በተለይ በጣም የሚገርም ነው። ቲክቶክ ምናምን ዩቲዩብ ላይ የሚገርም የሚገርም የሴቶች መነቃቃት ነው የተፈጠረውና ከዛ ምን አመጡ? አሁን ደግሞ የሃይማኖት አጀንዳ ይዘው መጥተው ሙስሊሙን ከክርስቲያኑ ለማባላት ባህር ዳር ከተማ ላይ የተፈጸመውን አሳዛኝ ክስተት ለፖለቲካ ሀሳባቸው ነው እየተጠቀሙ ያሉት። በጣም የሚያሳዝነው ነገር ልጆችና አባት ከአንድ ቤተሰብ ስንት አይነት ግፍ የምንሰማው፣ በወለጋ በምን የሰማናቸው ግፎች፣ እዛ ላይ አማራ ከሆኑ ሙስሊም ክርስቲያን ሳይባል በአንድ መቃብር እስኪቀበሩ ድረስ ስንት አይነት ግፍ የተፈጸመው፣ የህፃኗ ልጅ ሰቆቃ፣ አማራ አልሆንም ወላሂ እያለች የተገደለችው፣ ይሄ ሁላ ነገር ረስተውታል። የመቀመጫ ፍቅራቸው አውሯቸዋል። በቃ ሌላ ነገር እንዳያዩ። ስለዚህ ህዝቡን በቅርብ አጀንዳ እየያዙ ማበጣበጥና ማባላት ነው።
ከአማራ ክልል ሙስሊም ከአማራ ክልል ክርስቲያን ጋር ተግባብቶ የሚኖር ማህበረሰብ ነው። ልነጥለው ብትልም አትነጥለውም። የተገመደና አንድነቱን ይዞ እየቀጠለ ያለ ማህበረሰብ ነው። ነገም ከነገ ወዲያም አንድነታችን ይቀጥላል። ተላላኪ ኃይሎች ግን የተላላኩበት ኪሳራ ይገጥማቸዋል ብለን እናስባለን እንጂ አንድም ነገር አማራ ክልል ሙስሊምና ክርስቲያንን ነጣጥለን እንቀጥላለን ለሚሉ ሰዎች ይሳካላቸዋል ብዬ አላስብም።
እውነት ነው።
ሀበሻዊ ሞቃት ደሙ ነፃነት ነው ፋኖ ስሙ፣ ዘውገ ንጉሥ ዮቶራዊ ልባም ጀግና ዳማታዊ።
ፋኖ ያዘው እንግዲህ። በአማራ ህዝብ ላይ የተፈጸመ ያለው ግፍ በእውነት በጣም አሳዛኝ ነው። ሁላችንም ሰው የሆነ ሁሉ ሊቃወሙ የሚገባ ነው። እንቃወማለን፣ ለነጻነት ለእኩልነት እንፋለማለን፣ ጥያቄያችንን በክንዳችን እናስመልሳለን ብሎ የተነሳውን ፋኖ ሁላችንም እንደግፋለን። ማንነትን ለይተው የሚጨፈጭፉትን፣ በዘር በሃይማኖት የሚከፋፍሉትን እነዚህን የብልጽግና ሰዎች መቃወም፣ ጽንፈኞችን ኦነግ ሸኔ መቃወም፣ በእውነት ይሄ ራሱ ከነሱ ጋር ይሄንን ነገር እንዲያቆሙት መፋለም፣ ማስቆም፣ ማስቻል ራሱ ቅድስና አይመስላችሁም? ምክንያቱም የእግዚአብሔር ፍጡር ንጹሕ የሰው ልጅ በግፍ የሚገሉ ስለሆኑ ማለት ነው። እና ይህን ቪዲዮ አሰር ሳደርገው በመቀመጫ ፍቅር የናወዘው ይሄ የአብይ አህመድ መንግስት መፋለም ይጠበቅብናል። ሁላችንም ልንከራከር፣ ለወገኖቻችን ጥብቅና መቆም ይገባናል። በከንቱ ደማቸው እየፈሰሰ ላለባቸው ንጹሐን፣ በአውሮፕላን እየተደበደቡ፣ በድሮን እየተደበደቡ ላሉት፣ በመሬት በከባድ መሳሪያ እየተቀጠቀጡ ላሉት እጅግ አሳዛኝ ነገሮች የምንሰማቸው፣ ሰው መታከም አልቻለም። በልቶ ማደር አርሶ መኖር አልቻለም። ሰው ገበሬው እቤቱ ሄደው ነው እየገደሉ ያሉት። አሁን ደግሞ ሃይማኖትን ከሃይማኖት ደርሰዋል እና ይሄ ሁላ የመቀመጫ ፍቅራቸው ያሳወራቸው ሰዎች በተቻለ መንገድ ሁሉ ለህዝባችን ድምፅ መሆን ይገባናል። ወደ ዩቲዩብ ቤተሰቦቼ ዘና ፈታ ያላችሁ ቁም ነገር ያገኛችሁበት የዛሬው ቪዲዮ ይሄን ይመስል ነበረ። ቪዲዮ ከወደዳችሁት like እንድታደርጉ በትህትና ጠይቃለሁ። አዲስ የሆናችሁ subscribe አድርጉ። በቀጣይ እስከምንገናኝ ድረስ አሽሩካ የምርጦች ምርጫ ነበርኩኝ። አመሰግናለሁ።